ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ዛሬም ሞጃ ቲዩቦች ነን። በአዲስ ቪዲዮ ወደ እናንተ ተመልሰናል። በዛሬው ቪዲዮ ወደ እናንተ ለመስራት የመጣነው chapter 4 ን civic and ethical education chapter 4 ን ለመስራት ነው። ከአሁን በፊት ያሉ ቪዲዮዎች ላይ chapter 2 ን፣ 1 ን፣ 3 ን ሰርተንላችኋል። ስለዚህ እዚሁ YouTube channel እየገባችሁ የእነሱን ቪዲዮ ማግኘት ትችላላችሁ። ዛሬ ስለዚህ የምናየው chapter 4 ን ይሆናል ማለት ነው። Chapter 4 ን civic ን እስከ መጨረሻው በ part በ part ከፋፍለን ለማየት እንሞክራለን። ግን ወደ ቪዲዮ ከመሄዳችን በፊት ሁሌም እንደምንላችሁ እንደምናስቸግራችሁ አዲስ የሆናችሁ ለዚህ YouTube channel subscribe በማድረግ፣ እንደዚሁም አዲስ ካልሆናችሁ ደግሞ ለሌላ ግቢ ተማሪ እንዲደርስ፣ ላልደረሳቸው ላላዩት እንዲደርስልን share ን በማድረግ አግዙ እንላለን። ስለዚህ ቀጥታ ዛሬ ወደ እሱ እንሄዳለን፣ ወደ ቪዲዮ እንሄድ ማለት ነው። ያው ሲቪክ ሁሌ እንደምንላችሁ እዚህ ላይ ያለው የ civic part ከታች እንዳለው አይደለም፣ ትንሽ theory ዎች ይበዙታል እና ዛሬም የምናየው theory part አለው እና ስለ እነሱ እናያለን። መጀመሪያ state፣ government፣ citizen ምናምን የሚሉ part ኦች አሉ። ዛሬ more የምናተኩረው state ላይ ይሆናል። ስለዚህ በዛሬ ቪዲዮአችን ስለ state የሚያወሩ theory ዎች አሉ። እነዛን idealist፣ functionalist፣ organization፣ international ምናምን የሚሉ በነዚህ perspective ስናየው state ምንድን ነው የሚለውን ለማየት እንሞክራለን። ከዛ ደግሞ የ state አንድ state ምን መያዝ አለበት የሚለውን component ኦቹን እናያለን ማለት ነው። ስለዚህ ቀጥታ ወደ መጀመሪያው ስመለስ ወደ እንትኑ አሁን ወደ theory ዎቹ ከማለፌ በፊት term ኦች አሉ። State ምንድን ነው? Nation ምንድን ነው? State እና government ምንድን ነው? ከዛ empire ምንድን ነው? State ከ nation ምን ይለያል? State ከ government፣ state ከ empire ምን ይለያል? ምናምን የሚለው እንትኖች አሉ፣ ሀሳቦች አሉ። እና ባለፈው ትዝ ካላችሁ global chapter, I think chapter 1 ነው። አዎ፣ chapter 1 ላይ state versus nation፣ state ከ government ጋር ያለውን ትንሽ ለማየት እዛ ላይ note ስላስቀመጥን note ኡን እዛ ጋር ማግኘት ትችላላችሁ። ግን ትንሽ እንደ መግቢያ ያህል ለመናገር እሞክራለሁ። የ state እና የ nation ልዩነታቸው ያው መጀመሪያ nation ማለት የሆነ ማህበረሰብ ስብስብ ነው። በጎሳ ሊሆን ይችላል። ጎሳዎች ደግሞ ስንል ወይ በቋንቋ bound የተደረገ ወይም በሃይማኖት ወይም በአንድ ሀገር ተወላጅነት ምናምን ብቻ የሆነ ብሔር ስብስብ ነው አንድ ብሔር ማለት ነው። State ደግሞ ከዚህ ሰፋ ይልና ብዙ nation ኦች አንድ nation ሊይዝ ይችላል። ያ state nation እንለዋለን። Nation state እንለዋለን። ግን state የምንለው ብዙ ነገሮች nation እንደ አንድ element ይይዝና ብሔር እንደ አንድ element ይይዝና አንድ ብቻም ላይሆን ይችላል፣ ሁለት ሶስት ከዛም በላይ። ለምሳሌ ኢትዮጵያ 80 ምናምን ብሔር ብሔረሰቦች አለ ይባላል። ስለዚህ state የምንለው እነዛ ሁሉ ጥርቅምቅም አድርጎ ከዛ እነሱን የሚመራ government ያለው፣ የራሱ boundary ምናምን ያለው ይሄ ተቋሙ state እንለዋለን። ስለዚህ state እና የ nation difference ይሄ ነው። ሌላኛው ደግሞ state እና government ምንድን ነው ልዩነታቸው ስንል state ያው እንትኑ ነገርኳችሁ። Government ደግሞ ማለት ይሄ ምንድን ነው የሚመራው አካል ነው። State normally በሞላ collection ኑ ነው። ለምሳሌ state ኢትዮጵያ ካልን በዛ ውስጥ ደግሞ ኢትዮጵያን የሚመሩ ከላይ ከመንግስት ከፌዴራል መዋቅር አንስቶ እስከ ታች እስከ ቀበሌ ያሉ መዋቅሮች government ይባላሉ። ስለዚህ government የምንለው ምንድነው? ያው govern የሚለው መግዛት ከሚለው ቃል የተነሳ ስለሆነ ስለዚህ government የሚለው ያችን ሀገር የሚመሩ፣ የዛችን ሀገር ፖሊሲ በስነ ስርዓት የሚያስፈጽሙ አካላቶች እንደማለት ነው። ስለዚህ የሁለቶች ልዩነት ይሄ ነው። ሌላኛው ደግሞ state እና empire ምንድነው ልዩነታቸው ስንል ሁለቱም ሀገረ መንግስት ናቸው። State ም ሀገረ መንግስት፣ empire ሀገረ መንግስት ነው። ነገር ግን ልዩነታቸው ምንድነው? አንደኛ ከ boundary ከዚህ ከሚይዙት ከ territory አንጻር ስናየው state limited የሆነ ቦታን ይዛል። Empire ደግሞ በጣም ብዙ ሰፊ፣ ለምሳሌ አሁን በፊት የነበሩ አገዛዞች በጣም የሀያላን ሀገሮች ሲገዙ ብዙ state ኦችን በአንዴ ጨፍልቀው ስለሚገዙ empire ልክ በቃ በጣም ብዙ አካባቢ ይይዛል ማለት ነው። ከዛ ደግሞ ከአመጣጡም አንጻር ስናይ state አንዳንዴ በእንትን ሊመጣ ይችላል። በሰላም ባልሆነ መንገድ ሊመጣ ይችላል። ግን አብዛኛውን ጊዜ state የሚመሰረተው ሰላም በሆነ መልክ ነው። ብዙ ኔሽኖች አንድ እንሁን ብለው state መስርተው ሰላም በሆነ መልኩ state ይመሰረታል። ነገር ግን አንዳንዴ ደግሞ state ም ሰላም ባልሆነ መልኩ ሊመጣ ይችላል። ነገር ግን empire ሁሌም የሚመጣው forceful በሆነ መንገድ ነው። ምክንያቱም አንድ ሀገር በቃ እኔ ላንቺ ልገብርልሽ፣ ለአንቺ መገዛት እፈልጋለሁ፣ በአንቺ ውስጥ መጠቃለል እፈልጋለሁ ብሎ የሚያመለክት ሀገር የለም። አንድ ሀገር አንድን ሀገር ሲጠቀልለው በ military force፣ specially military force ተጠቅሞ ነው። ስለዚህ empire almost በቃ always በሚባል ደረጃ የሚመሰረተው forceful በሆነ መንገድ ነው ማለት ነው። እና እንትኑ ደግሞ ስናየው ምንድን ነው? State እንትን ነው። በዚህ የሚቆየውን ስናይ፣ ከቆይታቸው አንፃር ስናይ state ብዙ ጊዜ መቆየት ይችላል። ለምሳሌ አሁን አንዳንዴ የመገንጠል ነገር ምናምን ሊከሰት ይችላል። ኢትዮጵያ ለምሳሌ አሁን ትናንሽ ጥያቄ ቢነሱ ብዙ አመት ነው የምትኖረው። ነገር ግን empire ከሆነ ትላልቅ empire ኦች በፊት የነበሩት ማየት ትችላላችሁ። በጣም ትንሽ ይሄ መሪው እስከሚኖር ወይ empire ኡ እስከሚኖር ብቻ ነው፣ ይሄ መሪው የ empire ኡ መሪ እስከሚኖር ብቻ እንጂ ሊኖር የሚችለው ከዛ በኋላ ይፈርሳል። ስለዚህ state የምንለው አንደኛ ትንሽ ቦታ ይይዛል። ትንሽ ቦታ ነው cover የሚያደርገው። በሰላም አብዛኛውን ጊዜ በሰላም ነው የሚመጣው። ሁለተኛ ደግሞ ቋሚ ነው፣ constant ነው። Empire የምንለው ደግሞ ብዙ አካባቢዎችን አካሎ ይይዛል። ደግሞ የሚመሰረተው ሰላም ባልሆነ መልክ ነው፣ በጦርነት ምክንያት ነው። ከዛ ደግሞ ያኛው የመሪው ከሞተ ደግሞ የመቀጠሉ ነገር በጣም አጠራጣሪ ነው ማለት ነው። ስለዚህ የእነዚህ የሶስት term ኦች difference ይሄ ነው። Note ኡን ከፈለጋችሁ global chapter 1 ላይ ስላለ እዛ ላይ በደንብ አስቀምጠነዋል፣ ማየት ትችላላችሁ። እዚህ ጋር ትንሽ አንስተን እንድናልፍ ብዬ ነው ያነሷቸው። አሁን ቀጥታ ወደ ዛሬው ርዕሳችን ስንሄድ ወይም ከዚህ unit ጋር more እንትን የሚሉት ከሚለው ርዕስ ጋር ስንሄድ state ምንድን ነው? The term state has been used to refer broad range of thing, collection of institution, tertiary unit, philosophical idea, instrument of coercion from ይላል። ምንድነው አሁን እዚህ ጋር ባጭሩ state የምንለው ነገር የብዙ ነገሮች ጥርቅም ነው። ቅድም በ definition ለማንሳት ሞክሬያለሁ። የ institution ኦች ጥርቅም፣ institution ኦች ብቻ አይደሉም። በውስጡ ያን institution የሚመሩ መሪዎች፣ govern የሚያደርጉ መሪዎች አሉት። Territory አለ፣ ህዝቡ አለ። እነዚህ ሙሉ ጥርቅምቅም ብለው ወይም በአንድ ሀገር ያሉት ሙሉ ነገሮች ጥርቅምቅም ብለው state ይባላሉ። እና አሁን ብዙ perspective ኦች አሉ። State ን ከምን አንፃር ነው ማየት ያለብን? የተለያዩ scholar ኦች እየመጡ ስለነበረ ያው አሁን ላይ እንኳን ያን ያህል ብዙ እንትን አይባልም፣ ግን በፊት እነዚህ scholar ኦች የራሳቸውን ሀሳብ ያስቀምጡ ስለነበረ ከእነሱ አንፃርም ተነስቶ ከተለያየ ከ function ኑም አንፃር ሊሆን ይችላል፣ እንደዚሁም ከራሳቸው ምልከታም አንፃር ብቻ አይተው የተለያዩ perspective ኦች አሉ። አሁን ላይ ያው state ምንድን ነው ሲባል አንዳንድ ሰው የአንደኛውን perspective አንስቶ ሊናገር ይችላል። አንዳንድ ሰው ደግሞ የሌላኛውን ሊያነሳ ይችላል። እና እነዚህ idealist perspective አለ፣ functionalist አለ፣ organization and international perspective አሉ። እነዚህን በትንሹ በእንትኑ ለማየት እንሞክራለን። Idealist approach more የሚገለጸው አንድ ሄግል የተባለ ሰውዬ የጻፈው ጽሁፍ አለ እና ከእሱ ጋር more የተያያዘ ነው። እንደውም በቃ idealist perspective ራሱ የጻፈው እና ያስቀመጠው ምንድን ነው? Hegel conceived of the state as an ethical community underpinned by mutual sympathy or ወይም በአጭር ሲገልጸው universal altruism ይላል። ምንድን ነው ይሄ idealist ኦች የሚሉት ወይም በሄግል ጽሁፍ ላይ ሄግል ራሱ ያስቀመጠው ምንድን ነው? State የምንለው አካል የሆነ ማህበረሰብ ethically በሆነ መልኩ የተቋቋመ ማህበረሰብ ሁለት ነገር ነው። አንደኛ community ው የተቋቋመው ethical በሆነ መልኩ ነው። ሁለተኛ ደግሞ mutual sympathy ነው። አንዱ ለአንዱ የሚረዳዳ፣ አንደኛው ለአንዱ የሚያስብ ሰው ምንድን ነው እዚህ ጋር የተቀመጠ ትንሽ universal altruism አለ። Universal altruism ማለት ሁሉም ለራሱ ሳይሆን የሚያስበው አንድ ሰው ለሌላ ሰው የሚያስበው። ባለፈው ትዝ ካላችሁ ethics እዚሁ civics ላይ chapter 2 ላይ አለ፣ altruism የሚለውን ሀሳብ አንስተናል አይደል? አንድ ሰው ከራሱ ውጭ ሲጠቅም ሌላ ሰው ሲጠቅም። ስለዚህ universal የሚለው ነገር ሲጨመርበት ደግሞ አንድ ሰው ለብዙ ሰው ነው የሚያስበው፣ ለራሱ አያስብም። ግን universal የሚለው ሲመጣ ሌላኛው ሰው ደግሞ ለእሱ ስለሚያስብለት በቃ ethical በሆነ መልኩ የተቋቋመ አንዱ ለአንዱ የሚያስብ የማህበረሰብ ስብስብ state ነው ብሎ ሄግል ጠቅሷል። ስለዚህ idealist perspective ም ከዛ አንጻር ነው የሚያወራው ማለት ነው። ሌላው approach ደግሞ functionalist approach ናቸው። Functionalist approach: the central function of the state is invariably seen as maintenance of social order ይላል። ይሄ ደግሞ state ን ሙሉ በሙሉ የሚገልጸው ከ function ኑ አንጻር ነው። ማለት state የተፈጠረበት ዋነኛው ዓላማ በዛች ሀገር ውስጥ ያሉ social disorder ኦችን ሊሆን ይችላል፣ የተለያዩ አለመግባባት ሊሆን ይችላል፣ ችግሮችን፣ የመብት ጥሰቶችን ምናምን ምናምን እነዛን ነገሮች በስነ ስርዓት solve ሊያደርግ ወይም እንዳይከሰቱ ሊያደርግ የተቋቋመ ተቋም ነው ይላል። Functionalist approach እንደዛ ነው የሚሉት። The state being defined as a set of institution that uphold order or deliver social stability ይላል። አሁን ያልኳችሁ ማለት ነው። Social stability ለማምጣት የተቋቋሙ የ institution እንትን ጥርቅም ነው ነው የሚለው። Who have been inclined to see the state as a mechanism through which class conflict is ameliorated to ensure the long term survival of capital system ይላል። ይሄ just አሁን ወደፊት እናያቸዋለን ስለ ማርክሲዝም ስናወራ። ግን ምንድነው conflict በማህበረሰብ ውስጥ conflict ይፈጠራል አይደለ? ስለዚህ state ዋነኛው ዓላማ class conflict ን ይሄ ምንድነው የተበዝባዥ እና የበዝባዥ እየተባለ የሚከፋፈለው conflict አለ እና እሱኛውን conflict አጥፍቶ በማህበረሰቡ social disorder የነበረውን በስነ ስርዓት ordered እንዲሆን አድርጎ የሚያደርጉ የተቋሞች ስብስብ ነው። ብዙ ተቋሞች ናቸው። የዛ ስብስብ state እንለዋለን ነው የሚለው። አሁን ይሄኛው functionalist ነው፣ ከ function ኑ አንጻር ነው። ሌላው ደግሞ organization view አለ። Defines the state as apparatus of government in its broad sense, that is, as that set of institution that are recognized by public is in that they are responsible for collective organization for existence and are funded at public expense ይላል። ይህ ደግሞ ምንድን ነው የሚለው? State የምንለው የብዙ ተቋ የቅድሙም የብዙ ተቋሞች ነው፣ የአሁኑም የብዙ ተቋሞች ነው። ነገር ግን ልዩነቱ ምንድን ነው? እዛ ጋር የማህበረሰቡን ችግር ለመፍታት የተቋቋሙ ነበረ። ምንም የሆነ በቃ ማንኛውም አካል ነው የሚለው፣ ማለት የማህበረሰቡን ችግር ለመፍታት የተቋቋመው ማንኛውም የሚል sense ነው ያለው። እዚህኛው ጋር ግን እንደዛ ሳይሆን state የምንለው የብዙ ተቋሞች ስብስብ ሆኖ እነዛ ተቋሞች ደግሞ social የሆነ ችግሮችን ለመፍታት ብቻ ሳይሆን በምንድን ነው በመንግስት ወይም በማህበረሰብ funded የሚደረጉ ተቋሞች ናቸው። ልክ እዛ ጋር ሰላም ታስከበረ፣ ችግርን solve ታደረገ state ተብሎ ይቆጠራል። ይህ ማለት በመንግስትና በ civil society መካከል ያለው ልዩነት በግልጽ limited አልተደረገ ወይም የሆነ boundary የለውም ነበረ። Functionalist ጋር በቃ ከተገበረ ተገበረ ብሎ ነው የሚቆጥረው። እዚህ ጋር ግን organization view ይሄ social disorder ሲኖር solve ማድረግ ብቻ ሳይሆን በህብረተሰቡ funded የሚደረጉ ተቋማቶች መሆን አለባቸው ይላል። ስለዚህ the virtue of this definition is that distinguish clearly between state and civil society የሚለው በስነ ስርዓት ይገልጽልናል ማለት ነው። The state comprise the various institution of the government in bureaucracy, the military, the police, court and social security system ይላል። አሁን እዚህ ጋር በማህበረሰቡ ፈንድ የሚደረጉ ተቋሞች ናቸው ተቋሞች እና ሰላም የሚያስከብሩ ብያቸዋለሁ። ስለዚህ ለምሳሌ military፣ police፣ court እነዚህ የ social security የሚያስጠብቁ መንግስት ለዚሁ ዓላማ ወይም ማህበረሰቡ ገንዘብ ፈንድ እያደረገ ለዚሁ ዓላማ ያቋቋማቸው ስለሆኑ በ organization view መሰረት እነዚህ state ተብለው የእነዚህ ሁሉም ጥርቅም state ተብለው ይገለጻሉ ማለት ነው። ሌላኛው view international approach ነው። ሌላኛው perspective, the international view deals with the state outward looking face in relation with other state and therefore its ability to provide protection against external attack ይላል። International approach ደግሞ ምንድን ነው የሚለው? State የምንለው እዚህ ጋር አንድ ቃል አለች፣ outward looking face ይላል። ምንድነው state የምንለው? ከሌሎች ሀገር ጋር relation የሚያደርግ እንደዚሁም የውጭ ወራሪ ሲመጣ ህብረተሰቡን ከዛ ወራሪ የሚጠብቅ አካል ወይም ሀገርን ወክሎ በ international level relation የሚያደርግ አካል state ነው ይላል ማለት ነው። በ international approach መሰረት the classical definition of state international law is found in Montevideo Convention on the Right and Duty of the State ይላል። ይሄ አንድ ስምምነት አለ፣ የሞንቴቪዲዮ ኮንቬንሽን የሚል ማለት ነው። በሱ አንጻር በዚህ በኮንቬንሽኑ አንጻር ወይም state እንደ ምንድን ነው አንድ state ምን መኖር አለበት፣ ምን መያዝ አለበት፣ state የምንለው ምን አይነት element ኦች ሲኖሩት ነው የሚለውን ገልጸዋል።
ስለዚህ የመጀመሪያው element ባለፈ አንስተናቸዋል፣ ግን ትንሽ በወፈረን ለማየት እንሞክራለን። የመጀመሪያው element፣ basic element የምንለው በዚህ ኮንቬንሽን መሰረት population ነው። አንድ ሀገር ውስጥ፣ state ውስጥ population ሊኖር ይገባል ማለት ነው። Since the state is a human association, the first essential element that consists it is the people. How much people constitute state ይላል። ምንድን ነው? አንድ ሀገር ሀገር ለመባል ህብረተሰብ፣ ዜጋ መኖር አለበት። ዜጋ ከሌለ መሪው ማንንም አይመራም ወይም government ሊኖር አይችልም። ስለዚህ አንድ ሀገር ለሀገር ለመባል የግድ ዜጋ መያዝ አለበት ይላል። ነገር ግን ዜጋ መያዝ አለበት ስንል ስንት ነው? ቁጥሩ ስንት ነው? 100,000 ነው ወይስ በሚሊዮን የሚቆጠር ህዝብ ነው ሲይዝ አንድ ሀገር የምንለው የሚለው ጥያቄ ሊነሳ ይችላል። ግን ምን ይላል እዚያ? No exact number can be given to such question ይላል። አንድ ሀገር ላይ ምንም አይነት ህዝብ ቢኖር ሌሎች component ኦች ከተሟሉለት፣ ህዝብ ካለና ሌሎች component ኦች ከተሟሉ ሀገር መባል ይችላል ስንትም ህዝብ ይዞ። ስለዚህ exact ቁጥር የለውም ወይም ከዚህ በላይ ከያዘ ነው state ልንለው የምንችለው የሚል ቁጥር የለውም ማለት ነው። ሌላኛው ሁለተኛው component ደግሞ territory ነው። አንድ state ሀገር የምንለው ራሱ ቦታው ሲኖር ነው። There can be no state without territory of its own. The territory of the state includes land, water, airspace ይላል። እነዚህ ነገሮች የራሱ መሬት ከሌላት፣ ውሃ ከሌላት፣ airspace ከሌላት state ልንለው አንችልም ወይም state ን አሟላ ማለት አንችልም። ስለዚህ አንደኛው element፣ በተለይ የ modern state ኦች አንደኛው element ይሄ ነው ማለት ነው። Defined የሆነ territory መኖሩ። The territory authority of the state also extend to ships on high sea under its flag as well as embassies ይላል። ይሄ ምን ለማለት ነው የተፈለገው? ከምንድን ነው አንድ ሀገር state territory ያለው የምንለው እዚህ በሀገር ውስጥ የተከበበውን ብቻ አይደለም ነው እያለ ያለው። ለምሳሌ አሁን የ ships በእንትን ላይ በባህር ላይ ሲሄድ ያ ያለበት የተቀመጠበት ቦታ የዛች ሀገር territory እንደሆነ ይቆጠራል። Flag የተሰቀለበት ኤምባሲ፣ ለምሳሌ አሁን ኢትዮጵያ ውስጥ ስንመጣ የስዊድን፣ የአሜሪካ ኤምባሲ ይባላል። እነዛ ቦታዎች የዛው የኤምባሲው ወይም ለምሳሌ የአሜሪካ ካልን ወይም የስዊድን ካልን የስዊድን ቦታ ተደርጎ ነው የሚቆጠረው። ይሄ ወደ መጨረሻ እንመጣበታለን። ለምሳሌ አሁን አንድ ልጅ እዛ አካባቢ ውስጥ ቢወለድ የተወለደው ኢትዮጵያ ውስጥ ነው as a whole ስናየው፣ ነገር ግን ያቺ ኤምባሲው ያለበት ለዛች ሀገር ስለሚቆጠር እዛ ውስጥ የተወለደ ሰው ኤምባሲ ስዊድን ኤምባሲ ከተወለደ የስዊድን ዜጋ ተብሎ የሚቆጠሩ። ስለዚህ ምንድነው እዚህ ጋር ሀሳቡ? እንትኖች የቆሙበት፣ ship ኦች የቆሙበት እንደዚሁም ኤምባሲዎች ያሉበት ቦታ ከሀገር ውጭ ራሱ ቢሆን ለዛች ሀገር እንደሚቆጠር፣ እንደ ራሱ ሀገር እንደሚቆጠር ነው የሚነግረን ማለት ነው። It also possible that the state may be in the form of Iceland, Indonesia, Philippines and Japan. It is however certain that boundary lines of the state must be well marked out ይላል። አንድ ሀገር እንትን mark ሲደረግ ምንድን ነው መጀመሪያ የ mark የምናደርግበት ነገር በእንትን ሊሆን ይችላል። ይሄ በተፈጥሯዊ ነገሮች ሊደረግ ይችላል። ለምሳሌ አሁን ሸለቆ በሸለቆ ከዚህ ሸለቆ በኋላ አንድ ሀገር ሊባል ይችላል። በውሃ በወራጅ ውሃ ሊደረግ ይችላል። በደን ሊደረግ ይችላል። ከዚህም አልፎ ደግሞ በተለይ የአፍሪካ ሀገሮች በቅኝ ግዛት ስር በዋሉበት ጊዜ ደግሞ artificial የሆነ boundary ይሰራል። ስለዚህ በተፈጥሮ ባሉ ነገሮችም boundary ሊሰራ ይችላል። እንደዚሁም ደግሞ artificial በሆኑ ነገሮች ተሰምሮ ከዚህ በኋላ ያንቺ ነው፣ ከዚህ በኋላ የዛች ነው ተብሎ ሊሰመርም ይችላል። ስለዚህ በተፈጥሮም artificial ም boundary ሊደረግ ይችላል ይላል። ሌላኛው ሶስተኛው ደግሞ የሶስተኛው የ state component government ነው። Is said to be the soul of the state. It implements will of the community ይላል። It protects the people against condition of insecurity ይላል። Government በዛች ሀገር ውስጥ ያሉ ነገሮችን የሚያስፈጽም፣ implement የወጣውን ህግ implement የሚያደርጉ፣ ከዛ የማህበረሰቡን ደግሞ security በስነ ስርዓት አስጠብቆ የሚኖር፣ govern የሚያደርግ፣ ከዚህ ከፌዴራል አንስቶ እስከ ቀበሌ ያለው አመራር government በሚለው ውስጥ ይጠቃልላል። ቃሉም ያው govern ማድረግ ስለሆነ ማለት ነው። ስለዚህ አንደኛውና ሶስተኛው ወይም ግን እንደ basic ላናየው እንችላለን። ማለት መኖር አለበት ነው ግዴታ፣ government ከሌለ state የለም ማለት አንችልም። እዚህ ጋር ታች እንደውም እዚህ ጋር አንድ ሀሳብ አለች።
If there is no government, there is anarchy and the state is at the end ይላል። ምንድን ነው? Government ከሌለ ያቺ state ልትኖር ትችላለች። ግን ዲሞክራቲክ የሆነ ወይም የ rule of law ያለበት ሀገር ሳይሆን anarchy, this means ሁሉም ሰው ከህግ ምንድን ነው ከመንግስት እኩል የሆነበት፣ በዛች ሀገር መንግስት የለም ወይም government የለም ማለት ማንኛውም ሰው ወጥቶ የሆነ ነገር ያደርጋል፣ የሚቆጣጠረው አካል የሌለበት ልትሆን ትችላለች እንጂ state ቷ ልትኖር ትችላለች። ነገር ግን በዚህ ከቀጠለ የ state ቷ መኖርም ስለሚመናመን at the end maybe ማብቂያዋም ሊሆን ይችላል። ነገር ግን government ግዴታ የለም ማለት state በዛው ጥፍት ይላል ማለት እንዳልሆነ ይገልጽልናል። ሌላኛው እዚህ ጋር ያለው ሀሳብ ምንድን ነው? Government ምን አይነት government ይሆናል ስንል maybe monarchy ሊሆን ይችላል፣ oligarchy ሊሆን ይችላል፣ ዲሞክራሲ ሊሆን ይችላል፣ ሌሎች የ government አይነቶች ሊሆን ይችላል። ግን አንደኛው ብቻ የ state component አንደኛው government። ሌላኛው sovereignty ነው። As already pointed out, sovereignty is the fourth essential attribute of the concept of the state. It is the highest power of the state that distinguishes it from all other association of human beings. Sovereignty ይላል። ምንድን ነው? አንድ ሀገር ሉዓላዊነት ሊኖራት ይገባል። ሉዓላዊነት ስንል መንግስት ሁለት ሉዓላዊነት ነው ያለው፣ ወይም state እዛ state ሁለት ሉዓላዊነት አለው። አንደኛ internal ሉዓላዊነት ይኖራል፣ ሁለተኛ external ሉዓላዊነት ይኖራል። Internal ሉዓላዊነት ማለት ምንድን ነው ስንል implies that inside the state there can be no other authority that may be claim equal with it ይላል። Internally government ን ስናየው ወይም just state ን ስናይ ከማንኛውም ማህበረሰብ፣ ከማንኛውም ተቋም፣ መንግስታዊ ይሁን መንግስታዊ ካልሆነ ተቋም government ሉዓላዊነት አለው። እዛች ሀገር ውስጥ ያሉ ነገሮችን የማስፈጸም ከማንኛውም ኃይል በላይ የራሱ ሉዓላዊነት አለው። እዚህ ጋር anarchy አይደለም፣ hierarchy ነው የሚሆነው። Internally ስናየው የሚሆነው hierarchy ነው። External ደግሞ ማለት አንድ ሀገር state ከሌሎች international ካሉ ሀገሮች ጋር እኩል የመሆን፣ በተለያዩ international relation ላይ የመሳተፍ፣ በጉዳዮች ላይ decide የማድረግ፣ ራሷን ያለማስደፈር እና እኩል የመሆን ነገር ነው። ስለዚህ እዚህ ጋር ምንድነው? Anarchy ነው ያለው። Means ምንድነው? ሁሉም ሀገራት equal right አላቸው ማለት ነው። ስለዚህ externally ም internally ም sovereignty ሊኖረው ይችላል፣ ሊኖረው ይገባል አንድ state state ለመባል። ሌላኛው ደግሞ recognition፣ አሁን በቅርብ ጊዜ እንደዚሁ ያን ያህል እንትን አይባልም፣ ግን recognition ም አንዱ የ state component ነው ይባላል። ምንድን ነው recognition ማለት? በቃ እንደ በዓለም አቀፍ ደረጃ ያቺ ሀገር ሀገር እንደሆነች recognize መደረግ ማለት ነው። ሀገር እንደሆነች መነገር። ለምሳሌ ባለፈው ትዝ ይላችሁ ከሆነ የሶማሊላንድ recognize በተለያዩ በዓለም ሀገራት recognize ለማግኘት የምትሰራቸው ስራዎች ነበሩ። ከኢትዮጵያም ጋር relation አድርጋ ነበር ያን ነገር recognize እንድታደርጋት ለማድረግ ማለት ነው። እና recognize መደረግ ራሱ አንዱ የ state component ነው። Because recognize ካልተደረገ አንድ ሀገር አልተደረገም ማለት ያለችው በዛች ሀገር ስር ነው ወይም በሌላ ሀገር ስር ነች። ስለዚህ external relation ወይም international relation የሚደረገው ከዛች በእሷን ጠቅላ በያዘችው ሀገር ስለሆነ ሉዓላዊነቷም ይገፈፋል። ሙሉ ነገር እዚህ ጋር ይሄኛው ካልተሰጣት እነዛን ነገሮች ማድረግ ስለማይቻል recognition አንደኛው ለ state የሚያስፈልጋት component ነው ማለት ነው። እንግዲህ የዛሬው ቪዲዮአችን በዚሁ እናበቃለን። ቀጣይ revival of theory of state አሉ። ስለ state ብዙ theory ዎች perspective ኦችን አየን። ብዙ theory ዎች አሉ። State ተግባሩ ምንድን ነው? State ለማን ነው የሚያገለግለው? አመሰራረቱ ምናምን የሚሉትን የሚያወሩ ብዙ theory ዎች አሉ። በቀጣይ ቪዲዮ በ part two ይዘንላችሁ እንመጣለን። ለዛሬው ቪዲዮ በዚህ እናበቃለን። እስካሁን ስለተከታተላችሁኝ በጣም አመሰግናለሁኝ። አሁንም አዲስ ከሆናችሁ ባካችሁ subscribe በማድረግ አግዙ እንላለን። መልካም ጊዜ፣ ደህና ሁኑ። በጣም አመሰግናለሁኝ።